ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ ባለፈው የጀመርነውን ማንበብ ዛሬ የምንቀጥል ይሆናል ማለት ነው። የመጀመሪያውን አረፍተ ነገር እናነባለን፣ ምን ለማለት ነው የሚለውን ነገርም እያየን የምንሄድ ይሆናል ማለት ነው። የመጀመሪያው አረፍተ ነገር ምንድን ነው? የመጀመሪያውን ቃል እናነባለን። ስለዚህ ይሄ አረፍተ ነገር ከስንት ቃሎች ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አይደል? ከሰባት የተለያዩ ቃሎች የተመሰረተ አረፍተ ነገር ነው። እንግዲህ ቃል ማለት ከተለያዩ ፊደል የተዋቀረ ትርጉም ያለው ነገር ነው አይደል? ይሄ ደግሞ አረፍተ ነገሩ ደግሞ ምን ይሆናል ማለት ነው? እነዚህ ቃሎች አንድ ላይ በመምጣት ያንን አረፍተ ነገር ወይም መልእክቱን ማስተላለፍ የሚችሉ ናቸው ማለት ነው። ስለዚህ የመጀመሪያው አረፍተ ነገር እንጀምር። የመጀመሪያው አረፍተ ነገር ምን ይላል? ሰ ነች የመጀመሪያዋ ፊደል፣ አ ትባላለች ይችኛዋ ቱ። ስለዚህ ይህችን ስታነቡ ሰ አ ቱ ሰዓቱ ይላል ማለት ነው። ሁለተኛ ላይ ያለው እ ነች እ ከዛ ያ፣ ያ ማለት የቤተሰብ አራተኛ ፊደል ያ፣ ከዛ ለ፣ ከዛ ፈ አይደል? ስለዚህ አንድ ላይ ስታነቡት እ ያ ለ ፈ እያለፈ፣ ከዛ ቢ ሄ ድ ም ቢሄድም ቢሄድም፣ ከዛ አ ዲ ስ አዲስ አዲስ፣ ነገር ነገር፣ ግን የለም የለም። ስለዚህ አንድ ላይ ስታነበው ምን ሆነ? ሰዓቱ እያለፈ ቢሄድም አዲስ ነገር ግን የለም የሚል ነው ማለት ነው። ስለዚህ ሰዓቱ እያለፈ ቢሄድም አዲስ ነገር ግን የለም። የመጀመሪያው አረፍተ ነገራችን ይሄንን ይመስላል። ሁለተኛው አረፍተ ነገራችን የመጀመሪያው ፊደል ተ ነች። ተ፣ ከዛ ስ ነች። ስ ማለት የሰ ቤተሰብ ስንተኛ ፊደል? ስድስተኛ ፊደል። ከዛ ፋ። ስለዚህ አንድ ላይ ስታነቡ ተስፋ ተስፋ ይሆናል ማለት ነው። ከዛ የ ነች። የ መ ቁ፣ ቁ ማለት የቀ ቤተሰብ ሁለተኛ ፊደል አይደል? ረ፣ ከዛ ጥ የጠ ቤተሰብ ስንተኛ ፊደል? ስድስተኛ። ስለዚህ አንድ ላይ ስታነቡት የመቁረጥ የመቁረጥ የምትል ቃል ነች ማለት ነው። ይችኛዋን አንብበናል ስ ብለናል። ስ፣ ከዛ ሜ፣ ሜ ማለት የመ ቤተሰብ አምስተኛ ፊደል ት። ስለዚህ አንድ ላይ ስታነቡት ምን ቃል እንደው ስሜት የሚለው ስሜት። ከዛ መ ነች የመጀመሪያው ፊደል መ፣ ላ መላ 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 ይሆናል ማለት ነው። Next ያለው ምንድነው? አ ነች አ፣ ከዛ ካ፣ ከዛ ሉ ን። ስለዚህ አሁን እቺ ምን አ ካ ሉ ን አካሉ ነው የምትለው ማለት ነው። አካሉ። ወ ረ ረ ው ምን ይሆናል ማለት ወረረው ወረረው ይሆናል ማለት ነው። ስለዚህ አንድ ላይ ስናነበው ተስፋ የመቁረጥ ስሜት መላ አካሉን ወረረው። ተስፋ የመቁረጥ ስሜት መላ አካሉን ወረረው የምትል አረፍተ ነገር ነች ማለት ነው። እንቀጥል። ሶስተኛው አረፍተ ነገራችን የመጀመሪያው ፊደል ከ ነች። ከ፣ ከዛ ግ ነች የገ ቤተሰብ ስንተኛው ፊደል? ስድስተኛው ፊደል። ከዛ ቢ፣ ቢ ማለት የበ ቤተሰብ ሶስተኛው ፊደል ው። ስለዚህ አንድ ላይ ስታነቡት ከ ግ ቢ ው ከግቢው ከግቢው ነው የሚለው ማለት ነው። ከግቢው ነው የሚለው ማለት ነው። ከዛ ወ ነች ወ፣ ከዛ ጥ ነች ጥ፣ ቶ ምን ይላል ማለት ነው? ወጥቶ ወጥቶ። ከዛ ቶ ነች ቶ፣ ከዛ ሎ የለቤተሰብ ስንተኛው ፊደል? ሰባተኛው ፊደል። ስለዚህ ቶሎ ተመሳሳይ ነው አይደል? ይችኛዋም ቶሎ። ከዛ የመጀመሪያው ፊደል በ ነች በ፣ ከዛ መ ነች መ ራ የረ ቤተሰብ አራተኛ ፊደል መ ድ። ስለዚህ አንድ ላይ ስታነቡት በመራመድ ይሆናል ማለት ነው። በመራመድ። ከዛስ ወ ነች ወ፣ ከዛ ደ ነች ደ፣ ከዛ ፊ፣ ፊ ማለት የፈ ቤተሰብ ሶስተኛ ላይ የምናገኛት ድምጽ ማለት ነው። ስለዚህ ፊ፣ ከዛ ት። ስለዚህ አንድ ላይ ስታነቡት ወ ደ ፊ ት ወደፊት ይሆናል ማለት ነው። ይችኛዋ ፊደል ተ ነች አይደል? የመጀመሪያው ተ፣ ከዛ ጓ ተብላ ትነበባለች ይቺ ፊደል ዘ። ስለዚህ አንድ ላይ ስታነቡት ተጓዘ ይሆናል ማለት ነው። ሙሉን አንድ ላይ እናንብበው። ከግቢው ወጥቶ ወጥቶ ቶሎ ቶሎ በመራመድ ወደፊት ተጓዘ። ስለዚህ ከግቢው ወጥቶ ቶሎ ቶሎ በመራመድ ወደፊት ተጓዘ የሚል አረፍተ ነገር ነች ማለት ነው። ሶስተኛዋ። አራተኛው አረፍተ ነገራችንን እናንብብ። የመጀመሪያው ፊደል ጉ ነች። የገ ቤተሰብ ሁለተኛ ፊደል። ከዛ ዞ፣ ዞ ማለት የዘ ቤተሰብ የመጨረሻ ፊደል። ከዛ ው ን፣ ስለዚህ ጉዞውን ጉዞውን ይሆናል ማለት ጉዞ። Next ያለችው ቀ ነች። ቀ ከዛ ጥ ከዛ ሎ ምን ይሆናል ማለት ነው? ያ ቃል ስታነቡ ቀጥሎ። ከዛ ጨ ነች። ጨ ከዛ ለ ነች። ለ ከዛ ም ለ ም። ስለዚህ አንድ ላይ ስታነቡ ጨ ለ ም ለ ም ጨለምለም ጨለምለም ይሆናል። ከዛ ካ ነች አይደል መጀመሪያው ካ ከዛ ለ ምን ይሆናል ማለት ካለ። Next ያለችው ስ ነች አይደል መጀመሪያው ስ ከዛ ፍ፣ ፍ ማለት የፈ ቤተሰብ ስድስተኛ ፊደል ነው። ራ። ስለዚህ አንድ ላይ ስታነቡት ስፍራ ነው የሚለው ማለት ስፍራ ስፍራ። Next ሲ ነች ሲ ከዛ ደ ነች ደ ከዛ ር ነች ር ከዛ ስ ነች ስ። ስለዚህ ሲደርስ ሲደርስ ይሆናል ማለት ሲደርስ። Next ያለችው ፍ ነች አይደል የመጀመሪያው ፍ ከዛ ር ከዛ ሀ ት ፍርሃት። ይሄኛውም ቃል ምንድነው? ተመሳሳይ ነው። ፍርሃት ከዛ አ ነች አ ለ ው አለው ይሆናል ማለት ነው። ስለዚህ አንድ ላይ ስታነቡት ምን ይሆናል ማለት ነው? ጉዞውን ቀጥሎ ጨለምለም ካለ ስፍራ ሲደርስ ፍርሃት ፍርሃት አለው የሚል አረፍተ ነገር ነው ማለት ነው። ጉዞውን ቀጥሎ ጨለምለም ካለ ስፍራ ሲደርስ ፍርሃት ፍርሃት አለው የሚል አረፍተ ነገር ነው ማለት ነው። አምስተኛው አረፍተ ነገራችንን እናንብብ። የመጀመሪያው ፊደል ታ ነች፣ የተ ቤተሰብ አራተኛው ፊደል። ከዛ ሪ ነች፣ የረ ቤተሰብ ሶስተኛዋ ኩ። ስለዚህ አንድ ላይ ስታነቡት ታሪኩ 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 ይሆናል ማለት ነው። እዚህ ጋር ምንድን ነች? አ ነች አይደል መጀመሪያው አ ከዛ ምንድን ነች? ሳ ነች ሳ ዛ ነች ዛ ኝ። ስለዚህ አሁን እዚህ ጋር አ ሳ ዛ ኝ አሳዛኝ ነው። ስለዚህ አንድ ላይ ስታነቡት ታሪኩ አሳዛኝ ነው የሚል ይሆናል ማለት ነው። ይሄ አንድ አረፍተ ነገር ነው። ምክንያቱም መጨረሻ ላይ ምን አግኝተናል? ሙሉ ሀሳብ እንደጨረሰ የሚያሳይ አራት ነጥብ አግኝተናል። ስለዚህ ይቺ ምንድን ነች? አንድ አረፍተ ነገር ግን አላለቀም አይደል? እዚች ጋር ሌላ አረፍተ ነገር ይቀጥላል። ስለዚህ እሱን እናንብብ። ምንድነው? ግን ነች አይደል? ግን ግን ምን ከዛ ሊያደርግ ሊያደርግ ይችላል። ስለዚህ አንድ ላይ ስናነበው ታሪኩ አሳዛኝ ነው፣ ግን ምን ሊያደርግ ይችላል የምትል አረፍተ ነገር ነች ማለት ነው። ታሪኩ አሳዛኝ ነው፣ ግን ምን ሊያደርግ ይችላል የሚል አረፍተ ነገር ነው። እንግዲህ አረፍተ ነገር ነው ስንል ሁሌም ቢሆን ምንድን ነው አረፍተ ነገሮች መጨረሻ ላይ ወይም ሀሳባቸው የሚያልቀው ከሆነ ምን ታደርጋላችሁ? አራት ነጥብ ትጠቀማላችሁ ማለት ነው። አረፍተ ነገሩ ጥያቄ ምልክት ከሆነ ወይም የጥያቄ አረፍተ ነገር ከሆነ ጥያቄ ምልክት ያስፈልጋል። ግን እዚህ ጋር አሁን አረፍተ ነገር ነው አይደል? ይቺኛው አሁን ሙሉ ሀሳብን ታሪካዊ አሳዛኝ ነው ስንል ሙሉ ሀሳብን ይገልጻል። ስለዚህ አንድ አረፍተ ነገር ነው መሆኑን ምን ነው ሀሳቡን ማለቁን አራት ነጥብ መጨረሻ ላይ አለ። ይቺኛዋ ደግሞ ሌላ አረፍተ ነገር ነች ማለት። ስለዚህ ግን ምን ሊያደርግ ይችላል የምትል ይሆናል ማለት ነው። ስለዚህ አንዴ ሁሉንም እስኪ እናንብበው። የመጀመሪያው ምንድነው? ሰዓቱ እያለፈ እያለፈ ቢሄድም አዲስ ነገር ግን የለም። ምንድን ማለት ነው? አሁን እዚች ጋር ሙሉ ስናነባት ሰዓቱ እያለፈ ቢሄድም አዲስ ነገር ግን የለም የምትል የመጀመሪያው አረፍተ ነገር ነው። ሁለተኛው አረፍተ ነገር ምንድነው? ተስፋ የመቁረጥ ስሜት መላ አካሉን ወረረው። ተስፋ የመቁረጥ ስሜት መላ አካሉን ወረረው ይላል። ሶስተኛው አረፍተ ነገራችን ምንድነው? ከግቢው ወጥቶ ቶሎ ቶሎ በመራመድ ወደፊት ተጓዘ። ከግቢው ወጥቶ ቶሎ ቶሎ በመራመድ ወደፊት ተጓዘ የሚል ነው። አራተኛ ላይ የምናገኘው አረፍተ ነገር ምንድነው? ጉዞውን ቀጥሎ ጨለምለም ካለ ስፍራ ሲደርስ ፍርሃት ፍርሃት አለው። ጉዞውን ቀጥሎ ጨለምለም ካለ ስፍራ ሲደርስ ፍርሃት ፍርሃት አለው የምትል ነች። አምስተኛ ላይ የምናገኛት አረፍተ ነገራችን ደግሞ ምንድነች? ታሪኩ አሳዛኝ ነው። ታሪኩ አሳዛኝ ነው። ይሄ አንድ አረፍተ ነገር መሆን ይችላል እንደነገርኳችሁ። ሁለተኛ አረፍተ ነገራችን ደግሞ ግን ምን ሊያደርግ ይችላል የምትል ሌላኛዋ አረፍተ ነገር ነች ማለት ነው። ስለዚህ እንግዲህ እነዚህ የተለያዩ አምስት አረፍተ ነገሮችን ለማንበብ ችለናል ማለት ነው። እንግዲህ እነዚህን ስታነቡ የራሳቸው የሆነ ትርጉም አላቸው አይደል? ለእናንተ የሚሰጧችሁ ትርጉም አለ ማለት ነው። ስለዚህ አረፍተ ነገር ምንድነው ማለት ነው? የአንድን ሀሳብ በጽሁፍ ጊዜ ምን ያደርጋል ማለት ነው? ሀሳቡን ሙሉ ሀሳቡን ለሌላ ሰው ለመግለጽ የምንጠቀምበት መሳሪያ ነው ማለት ነው። ስለዚህ በሚቀጥለው class በሌሎች አረፍተ ነገሮች እና በሌሎች ትምህርቶች የምንመለስ ይሆናል ማለት ነው። ለዛሬ የነበረኝ የማንበብ class ግን እዚህ ላይ የምናበቃ ይሆናል ማለት ነው። እናመሰግናለን። መልካም ጊዜ።